የክልላዊ መፈንቅለ መንግስት የተባለው ግድያም፣ አዲስ አበባ የተፈጸመው ሌላ ግድያም እናም የፖለቲካ ተንታኝ አስተያየት የዛሬው ጥንቅራችን የሚያተኩርባቸው ናቸው። ከፖለቲካ ተንታኙ አስተያየት በተጨማሪ የባህር ዳርና የአዲስ አበባ ወኪሎቻችንም ስለየከተሞቻቸው አጫጭር አስተያየት ይሰጡናል። ሁሉንም በየተራ እናቀርባለን። አብራችሁን ቀጥሉ። የአማራ መስተዳድርን በኃይል ከስልጣን ለማስወገድ የተሞከረ የተባለው ክልላዊ መፈንቅለ መንግስትን ከጠነሰሱና ካራመዱት አብዛኞቹ መያዛቸውን ወይም መገደላቸውን የኢትዮጵያ የፌዴራልና የአማራ መንግስት ባለስልጣናት በየፊናቸው አስታወቁ። የሴራው ዋና አቀነባባሪ የተባሉት ጀኔራል አሳምነው ጽጌ ግን ስለመያዝ ወይም ስለመገደላቸው ባለስልጣናቱ በግልጽ መናገር አልፈቀዱም። የኢትዮጵያ ጠቅላይ ሚኒስትር ቢሮ የፕሬስ ጉዳይ የበላይ ኃላፊ አቶ ንጉሱ ጥላሁን በተለይ ለዶቼ ቬለ እንደነገሩት የባህር ዳሩ የመፈንቅለ መንግስት ሙከራና የአዲስ አበባው የጦር ጄኔራሎች ግድያ በቀጥታ የተያያዘ ነው። የተደራጀ፣ የተቀናጀና በዕቅድ የተመራ ብለውታል አቶ ንጉሱ። አቶ ንጉሱን በስልክ አነጋግሬያቸዋለሁ። አቶ ንጉሱ፣ እንደተከታተልነው ትናንትና ማምሻ ባህር ዳር ውስጥ የመፈንቅለ መንግስት አይነት ሙከራ ተደርጎ ከሽፏል። አዲስ አበባ ውስጥም የጦር ኃይሎች ጠቅላይ ኤታማዦር ሹም ተገድለዋል። ከዛ ወዲህ ያለው ሁኔታ ዛሬ እንዴት ነው? መንግስት፣ የአማራ ክልል መንግስትም ይሁን የፌዴራሉ መንግስት ተቆጣጥሮታል ሁሉንም ሙሉ በሙሉ?
አሁን ባለው ሁኔታ ያው ትናንትና ችግሩ ከተከሰተ ወዲህ የአማራ ብሔራዊ ክልላዊ መንግስት የጸጥታ አካላትና የፌዴራል መንግስቱ የጸጥታ አካላት በጥምር የጋራ ስምሪት ወስደው አካባቢውን የማረጋጋት፣ የህብረተሰቡን ደህንነት ማረጋገጥ እና ነገሩን በቁጥጥር ስር ማዋል፣ ከዛም በተረፈ ጉዳት ያደረሱ አካላትን በቁጥጥር ስር የማዋል ስራ ቅድሚያ ተሰጥቶ እየተሰራ ነበር። በዚህም መሰረት ባህር ዳር ሙሉ በሙሉ በጸጥታ መዋቅሩ ቁጥጥር ስር ሆኖ ሰላማዊ ሁኔታ ነው ያለው። ከዚህም ባሻገር የጉዳዩ ተጠርጣሪዎች ከሞላ ጎደል በቁጥጥር ስር ውለዋል። የቀሩት እንደዚሁ በቁጥጥር ስር ለማዋል ስራ እየተሰራ ነው ያለው። በአጠቃላይ በአማራ ክልል በየአካባቢው ህብረተሰቡም የጸጥታ መዋቅሩም አመራሩም ስምሪት ወስዶ እየሰራ ነው። ክልልም የፌዴራል መንግስትም ድጋፍ እያደረገ ነው። እስካሁን ባለው ሁኔታ ይህ ነው የሚባል የቀውስ ሁኔታ አይስተዋልበትም። አዲስ አበባም ትናንትና የጦር ኃይሎች ጠቅላይ ኤታማዦር ሹምና ሌላ የጦር መኮንን የነበሩ ግለሰብ ላይ በደረሰ ጉዳት የመጀመሪያው ቅድሚያ ተፈላጊዎችን በቁጥጥር ስር መዋል ነው። በዚህም መሰረት የግል ጠባቂያቸው በቁጥጥር ስር ውሏል። ሌሎች የማጣራት ስራዎች እየተሰሩ ነው። እንደዚሁ በአዲስ አበባም የጸጥታን የማስጠበቅ ስራ በጽኑ እየተሰራ ነው ያለው። ስለዚህ ከጸጥታና ከሰላም አኳያ ሁሉ ነገር ሰላማዊ ሁኔታ ውስጥ እና ህብረተሰቡ ስጋት ውስጥ እንዳይወድቅ የሚያደርጉ ስራዎች ተሰርተው መረጋጋት ላይ ነው ያለው። በሁለቱም።
ግንኙነት አለው የአዲስ አበባው ግድያና የባህር ዳሩ የመፈንቅለ መንግስት ሙከራ?
እስካሁን ባለው መረጃ የተደራጀና የተቀናጀ ነው። ይህም ብቻ ሳይሆን በእቅድ የተመራ ነው። ባህር ዳር ላይ ተከስቶ የነበረውን ጉዳት እና ሁኔታ ለመቆጣጠር የመከላከያ ሰራዊታችን ስምሪት እየተሰጠው ነበር በኢታማዦር ሹሙ። ይህንኑ ለማኮላሸትና አማራ ብሔራዊ ክልላዊ መንግስት ብቻ ሳይሆን መላ የሀገሪቱ ችግር ሊሆን በማለም እና በማሰብ ነው ኢታማዦር ሹሙ ላይ ጥቃት የደረሰው። ይሄ ሌሎች ምልክቶችም በጸጥታ መዋቅሩ በኩል ጽሞና የሚታዩ፣ የሚተነተኑ፣ ድምዳሜም ላይ የሚደረስባቸው መረጃዎች እንደተጠበቁ ሆነው እስካሁን ባለው ሁኔታ በተቀናጀና በተደራጀ ሁኔታ አገርንም ሕዝብንም አደጋ ላይ ለመጣል አልሞ የተሰራ መሆኑን የሚያመላክቱ ነገሮች ናቸው ያሉት። ሌሎች ጉዳዮችን በዝርዝር ወደፊት እንሰጣለን።
ይታወቃሉ ወይ እነዚህ አሁን ከተያዙት፣ በጥርጣሬ ከተያዙት ሰዎች ውስጥ መፈንቅለ መንግስቱን ያቀነባበሩና የመሩት እንዲያው የጎሉ የሚባሉ እነማን እንደሆኑ መግለጽ ይቻላል ለህዝብ?
በአማራ ክልል የተሞከረውን የመፈንቅለ መንግስት ያቀነባበረውና የመራው፣ ሴራውንም የጠነሰሰው የክልሉ የሰላምና ደህንነት ቢሮ ኃላፊ በመሆን የተመደበው ብርጋዴር ጀነራል አሳምነው ጽጌ እንደሆነ፣ ይህም አብሮ ግብረ አበሮች ጭምር እንቅስቃሴ እንዳደረጉና የአመራሮቹን በስብሰባ ላይ እንዳሉ እርምጃ እንደወሰዱባቸው።
ሌሎችም እቅዶችም እንደነበሯቸው ሙከራዎች እንዳደረጉ መረጃዎች ያሳያሉ። እስካሁን ባለው ሁኔታ ዋነኛ ባለቤቱ ተደርጎ የሚወሰደው ይሄ ነው።
ተይዘዋል ጀኔራል አሳምነው?
እስካሁን ባለው መረጃ ይህንን ሙከራ ያደረጉና ወደ ብጥብጥና ቀውስ ሁኔታ ውስጥ በተገባበት ጊዜ የመከላከያ የጸጥታ መዋቅሩ፣ የመንግስት የጸጥታ መዋቅር አስቸኳይ እርምጃ የወሰደው። ዝርዝር የትኞቹ ተያዙ፣ የትኞቹ አልተያዙም፣ ምን አይነት ደረሰ ተወሰደ፣ ምን አይነት ጉዳት ደረሰ የሚል ዝርዝር መረጃ እስካሁን ድረስ አልደረሰንም። ዋናው ቅድሚያ እየተሰጠ ያለው አካባቢውን ማረጋጋትና ሰላማዊ ሁኔታ መመለስ ነው። ሌሎች ዝርዝር መረጃዎች ወደፊት እንደደረሱ ነው የምንሰጠው። አሁን ባለው ሁኔታ ይሄን ያለን መረጃ ነጋሽ።
በጣም አመሰግናለሁ አቶ ንጉሱ ጥላሁን፣ የኢትዮጵያ ጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሰክሬታሪያት ኃላፊ ለሰጡኝ አስተያየት። ንጉሱ ጥላሁን። መፈንቅለ መንግስት በተባለው ሴራና ግድያ ማግስት ዛሬ የባህር ዳርም ሆነ የአዲስ አበባ ከተሞች ጸጥታ የተረጋጋ መሆኑን የየአካባቢው ባለሥልጣናት አስታውቀዋል። የአማራ ክልል ምክትል ርዕሰ መስተዳድር እንዳስታወቁት የባህር ዳር ጸጥታን የክልሉና የፌዴራል ጸጥታ አስከባሪዎች በቅንጅት እየጠበቁ ነው። በመፈንቅለ መንግስቱ ሙከራ የተገደሉትን የአማራ ርዕሰ መስተዳድር ዶክተር አምባቸው መላኩን ተክተው የክልሉ ምክትል ርዕሰ መስተዳድር አቶ ላቀው አያሌው እየሰሩ ነው። የባህር ዳር ወኪላችን አለምነው መኮንን እንደዘገበው ባህር ዳር ኢንተርኔት የለም፣ መረጃ የሚሰጥ አካል የለም። የመንግስትም ሆኑ የተቃዋሚ ፖለቲከኞች ባለስልጣናት የስልክ ጥሪም አይመልሱም። ዝርዝሩን እነሆ።
የአማራ ክልል ምክትል ርዕሰ መስተዳድር አቶ ላቀው አያሌው ለአማራ ቴሌቪዥን በሰጡት መግለጫ እንዳረጋገጡት ትናንት ከቀኑ 10 ሰዓት ላይ በክልል ርዕሰ መስተዳደር ጽሕፈት ቤት ስብሰባ ላይ በነበሩበት ወቅት 11 ሰዓት ሲሆን የጸጥታ ዩኒፎርም የለበሱ ኃይሎች የሩምታ ተኩስ መክፈታቸውን ተናግረዋል። በወቅቱም የክልሉ ርዕሰ መስተዳደር ዶክተር አምባቸው መኮንንና የአደረጃጀት ዘርፍ አማካሪያቸው እዘዝ ዋሴ ሕይወታቸው ማለፉንና የክልሉ አቃቤ ሕግ ምግባሩ ከበደ ከባድ የአካል ጉዳት ደርሶባቸው በሕክምና ላይ መሆናቸውን ገልጸዋል። አቶ ላቀ እንዳሉት የመንግስት ግልበጣው የተመራው በክልሉ ጸጥታና ሰላም ግንባታ ጉዳዮች ቢሮ ኃላፊ በብርጋዴር ጀነራል አሳምነው ጽጌ ነው። ይህ በእንዲህ እንዳለ ሕይወታቸው ያለፈው የዶክተር አምባቸውና የአቶ እዘዝ የቀብር ስነ ስርዓት መንግስታዊ ፕሮቶኮልን ጠብቆ እንደሚፈጸምና ለዚህም አስፈጻሚ ኮሚቴ መዋቀሩን የጠቅላይ ሚኒስትሩ የፕሬስ ሴክሬታሪያት ጽሕፈት ቤት ኃላፊ አቶ ንጉሱ ጥላሁን አመልክተዋል። በጥቃቱ የተጠረጠሩት አብዛኞቹ የተያዙና የሞቱ ሲሆን ቀሪዎቹን ለመያዝ ክትትል እየተደረገ እንደሆነም የአማራ ክልል ጸጥታና ደህንነት ግንባታ ጉዳዮች ቢሮ ምክትል ኃላፊ ኮሎኔል አለበል አማረ ለክልሉ ቴሌቪዥን ገልጸዋል። የድርጊቱ አፈጻጸም አስደንጋጭና ያልታሰበ በመሆኑ ድንጋጤ እንደፈጠረባቸው ያነጋገርኳቸው የባህር ዳር ከተማ ነዋሪዎች ተናግረዋል። ኢንተርኔት ከትናንት ምሽት ጀምሮ በባህር ዳር ከተማ መቋረጡንና ራሱን የቻለ መዋቅራዊ መረጃ የሚሰጥ ኮማንድ ፖስት ባለመኖሩ ትክክለኛና ወቅታዊ መረጃ ማግኘት እንዳልቻሉም ለዲደብሊው ተናግረዋል። የክልሉን አመራር ምክትል ርዕሰ መስተዳድሩ ላቀ አያሌው ተረክበው አመራር እየሰጡ እንደሆነና ከተማዋን የፌዴራል ፖሊስ፣ የክልልና ልዩ ኃይል እንዲሁም አድማ ብተና የተባሉት የጸጥታ ኃይሎች በጋራ በቅንጅት እየተቆጣጠሩት እንደሆነም ምክትል ርዕሰ መስተዳደሩ ላቀ አያሌው ተናግረዋል። አለምነው መኮንን ለዲደብሊው ራዲዮ ባህር ዳር።